ዘጸአት ምዕራፍ 11። እግዚአብሔር ሙሴን እንዲህ አለው፣ በፈርዖንና በግብፅ ላይ አንድ ሌላ መቅሰፍት አወርድባችኋለሁ። ከዚያም በኋላ ፈርዖን ይለቃችኋል። ሲለቃችሁም አንዳችሁን ሳያስቀር ያስወጣችኋል። ለእስራኤል ሕዝብ ለወንዶችም ሆነ ለሴቶቹ የብርና የወርቅ ዕቃዎችን ከየጎረቤቶቻቸው ስጡን ብለው እንዲወስዱ ንገሯቸው። እግዚአብሔርም እስራኤላውያን በግብፃውያን ምድር ሞገስ እንዲያገኙ አደረጋቸው። ሙሴም በግብፅ ምድር በፈርዖን ሹማምንትና በመላው ሕዝብ ዘንድ እጅግ የተከበረ ሰው ሆነ። ከዚህ በኋላ ሙሴ እንዲህ አለ፣ እግዚአብሔር የሚለው ይህ ነው፣ እኩለ ሌሊት ሲሆን በመላው የግብፅ ምድር ላይ አልፋለሁ። በዙፋኑ ላይ ከተቀመጠው ከፈርዖን ልጅ አንስቶ የወፍጮ መጅ ገፊ እስከ ሆነችው እስከ ባሪያይቱ ልጅ ድረስ በግብፅ ምድር በኩር ሆኖ የተወለደ ወንድ ልጅ ሁሉ ይሞታል። እንዲሁም የቀንድ ከብት በኩር በሙሉ ያልቃል። በግብፅ ምድር ሁሉ ከዚህ በፊት ያልተሰማ ወደፊትም የማይሰማ ታላቅ ዋይታ ይሆናል። በእስራኤላውያን ዘንድ ግን በሰው ሆነ በእንስሳት ላይ ውሻ እንኳን አይጮኽባቸውም። በዚያም እግዚአብሔር በግብፃውያንና በእስራኤላውያን መካከል ልዩነት የሚያደርግ መሆኑን ታውቃላችሁ። ሹማምትህ በሙሉ ወደ እኔ ይመጣሉ፣ እጅ እየነሱም አንተም ሆንክ የምትመራቸው ሰዎች በሙሉ ይውጡልን ብለው ይለምኑኛል። እኔም ከዚያ በኋላ እሄዳለሁ። ከዚያም ሙሴ በታላቅ ቁጣ ከፈርዖን ዘንድ ወጣ። እግዚአብሔር ሙሴን ድንቅ ሥራዎቹ በግብፅ ምድር በብዛት ይታዩ ዘንድ ፈርዖን እናንተን አይሰማችሁም አለው። ሙሴና አሮንም እነዚህን ድንቅ ታምራት በፈርዖን ፊት አደረጉ። ነገር ግን እግዚአብሔር የፈርዖንን ልብ አደነደነ። ፈርዖንም እስራኤላውያን ከአገሩ ለቀው እንዲሄዱ አልፈቀደም።